እኔ ፀሐይ ወጣ ጥላሁን እባላለሁ። 018 ቀበሌ ዋና አስተዳዳሪ ነኝ። እንግዲህ አጠቃላይ ስለዚህ ስለ ልማቱ በ2010 አፈጻጸማችን ያው እንግዲህ አጠቃላይ ከባለፈው 2009 ዓመተ ምህረት አጀማመራችን እዚህ አካባቢ ላይ ነበር። ከዚህ በላይ ይሄንን በስነ ህይወት ለመሸፈን ሞክረናል። ከዚህ የተረፈውን በዘንድሮ ዓመት አጠቃላይ በደንብ አድርገን ስራ ሰርተን አጠቃላይ የሚሸረሸሩ አፈሮችና እንዳይቦረቦሩ ለም እንትን አፈሮችን ለማስቀመጥ ስለፈለግ አጠቃላይ ያለው ነገር ሰው እየሰራ ነው ያለው።
እሺ፣ እኔ ከወራይሉ ወረዳ ከ018 ቀበሌ መሐመድ ሰይድ አሊ ይባላለሁ። የዚህ የብረታ ብረት ሙያተኛ ነኝ። እንዲሁም ለዚህ ለቀበሌያችን አንዳንድ ጮለቆችንና የልማት መሳሪያዎችን ለመስራት እዚህ ሲባል እዚህ ድረስ መጥቻለሁ። በዚህ ከቀጠና አንድ ጀምሮ በዚህ ባለው ንዑስ የሁሉም ሰው አርሶ አደራችን የልማት መሳሪያቸው እንዲዳረስላቸው በቀን በቀን ያው ይሄን ያህል የሚለውን እቃ በጅተን እየሰራን ያለ ነው።
እኔ የ019 ቀበሌ የተፈጥሮ ሀብት ባለሙያ ሰይድ ከበዴ እባላለሁኝ። ያው ይህ የምታየው ቦረቦር አጠቃላይ የቦረቦሩ ስፋት 13 ሄክታር ነው። ከ13ቱ ሄክታር ውስጥ በ2009 ዓመተ ምህረት 3 ሄክታር ሰርተናል። አሁን በቀሪ የያዝነው 10 ሄክታር ነው። እንግዲህ አጠቃላይ የዚህ የ2010 ዓመተ ምህረት የሰሪ ኃይል 1469 የሰሪ ኃይል አለን። 205 የአንድ ለአምስት መሪ አለን። 41 ቡድን 41 የልማት ቡድን መሪዎች አለን። በዚህ አደረጃጀት እንግዲህ 1469 የሰው ኃይል ይዘን ወደዚህ ስራ ስንገባ የመጀመሪያው ስራችን የአንድ ወር ዘመቻ በምንዘምትበት ሰዓት ምንድነው በእቅዳችን መሰረት የድንጋይ ማሰባሰብ 9 ቀን ድንጋይ ማሰባሰብ ስራ እንሰራለን። የእንጨትና የድንጋይ check dam ስራ 12 ቀን እንሰራለን። የጋቢዮን 4 ቀን እንሰራለን። አጠቃላይ እንግዲህ በዚህ አመት በ reshape 5 ቀን ሰርተን የ30 ቀን የዘመቻ ስራችንን እናጠናቅቃለን ማለት ነው። አሁን እንግዲህ በዚህ የመጀመሪያ ቀን በዚህ አንድ ቀን ስራችን የድንጋይ ማሰባሰብ ስራ ጀምረናል። ቦታውን ከፋፍለን በየልማት ቡድኑ ለ41 የልማት ቡድን አከፋፍለን በችካል ቸክለን እያንዳንዱን የቦታውን spacing ና slope አውጥተን እያንዳንዱ ሰው የሚያርፍባትን ቦታ አስቀምጠን biological የተጠናከረ የተሻሻለ ምርጥ ስራ አለን። በ tree ስር ነው ያጠናከርነው። Biological ኡ አሁንም ባይን የሚታይና የተሻለ ስራ አለን ማለት ነው። በባለፈው አመት ላይ በእርግጥ የዘር እጥረት ቢኖርብንም የተሰሩ ስራዎች በ biological ባንሸፍናቸውም በግማሽ ግን ያሉት በ biological ተሸፍነው ጥሩ ስራና ላይ catchment ኡና ወይም ከተራራው አናት ላይ በ catchment የተሸፈነው ደግሞ የተሻለ የ biological ስራ ተሸፍኖ ምርጥ የተፈጥሮ ሀብት ስራ አለ ማለት ነው። አሁንም በቀሪው ስራችን ይህን የምታየውን የቦረቦር ስራ በ1469 PD የተሰላውን የሰው ኃይል የተሻለ ስራ እናስመዘግባለን ብዬ እጠብቃለሁ። አመሰግናለሁ።
ትምህርት እናረጋግጣለን። የህዳሴን ጉዞ ትምህርት እናረጋግጣለን። የልማት ጥራት የህዳሴ ጉዞ በትምህርት እናረጋግጣለን። ጥራት ያለው ትምህርት።
ህጻናቶች፣ እኛ ህጻናቶች ድህነትን ታሪክ እናደርጋለን። ድህነትን ታሪክ እናደርጋለን። እኛ ህጻናቶች፣ እኛ ህጻናቶች፣ እኛ ህጻናቶች ድህነትን እንዋጋለን።
ተፋሰስ ህይወት ነው። ተፋሰስ የአገሪቱ ጥበቃ ሀብት ነው፣ እንቁ ሀብት ነው። ተፋሰስ ለዚች ሀገር ምንድን እንደሚያስፈልጋት የተራራ ሁሉ ተፋሰስ ነው። እንደገና ለልጆች ትልቅ ንብረት ማቆየት ምንድን ነው? ካለ ንብረት ሁሉ አገርና ምድር ነው። አገርና ምድር ከሌለ ልጆች መኖር አይቻልም። ስለዚህ ይህ ህዝብ፣ ይህ ሰፊ ህዝብ በተፋሰሱ በኩል በእውነቱ ታጥቆ እንደምታዩት፣ አይናችሁ እንደምታዩት ከዚህ የበለጠ የሚሰራ ህዝብ ነው። ለምን? ጥቅምና ጉዳቱን ስላወቀ፣ የራሱ ስለሆነ፣ እኔም የራሴ ነው። እንደገናም ደግሞ ሁሉም በየአንዳንዱ የራሱ ስለሆነ የተፋሰሱን ልማት በጥሩ ሁኔታ ህዝቡ ተቀባይ ነው። ለምን ቢባል የሞቱ መሬቶች፣ ገደል የገቡ መሬቶች፣ እነዛ መሬቶች ተጠብቀው አሁን በተፋሰሱ ምክንያት ራሳችን እንዲጠበቁልን አመልክተን